በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የቅድስተ ቅዱሳን የድንግል ማርያም ወዳጆች እንደምን ዋላችሁ? በቸርነቱና በምሕረቱ ጠብቆ ለዚህ ሰዓት ያደረሰን አምላከ ቅዱሳን እግዚአብሔር የተመሰገነ ይሁን። ባለፉት ጊዜያት የኢትዮጵያ እምነት በሶስቱ ሕግጋት በሚል ርዕስ የጀመርነውን ትምህርት ነው ዛሬም የምንቀጥለው። ባለፉት ሕገ ልቡናን፣ ሕገ ኦሪትን ተመልክተናል። ዛሬ ደግሞ የኢትዮጵያ እምነት በሕገ ወንጌል ምን እንደሚመስል የምናይበት ይሆናል። እግዚአብሔር አምላካችን አስቀድሞ በነቢያቱ ባስነገረው ትንቢት እንዲሁም ባስቆጠረው ሱባኤ መሰረት አምላካዊ ጉዞ አድርጎ የሰው ልጅን ለማዳን ወደ እኛ ወደ ሰው ልጆች መጥቷል። አምላክ የሰውን ባህሪ ባህሪው አድርጎ በተገለጸበት ጊዜ ይመጣል የተባለው መሲህ እርሱ በስጋ እንደተገለጠ አስቀድሞ በነቢያት የተነገረውን ትንቢት የተቆጠረውን ሱባኤ ያን መሰረት አድርገው መሲሁን ሊቀበሉ የሚገባቸው እስራኤላውያን መሲህ ኢየሱስ ክርስቶስ በመካከላቸው በተገኘ ጊዜ ሊቀበሉት ፈቃደኛ አልነበሩም። በእስራኤል ዘንድ አስቀድሞ ነቢያት ይወርዳል ይወለዳል ብለው የተናገሩትን ትንቢት ሲሰሙ የኖሩ በተስፋም የሚጠባበቁት ነበር። በእስራኤል ዘንድ በፍጹም ተስፋ ይጠበቅ የነበረው የመሲህ መምጣት መሲሁ ጊዜው ደርሶ በመጣበት ጊዜ እንዴት ላይቀበሉት ቻሉ የሚለው አጠያያቂ ነው የሚሆነው። እርግጥ እነሱ በዚያን ጊዜ የነበሩበት ሕይወት በሮማውያን ቅኝ ግዛት ስር የነበሩበት ጊዜ ነበርና የሚመጣው መሲህ የሮማውያንን የቅኝ ግዛት ቀንበር ሰብሮ እነሱን ከዚህ ቅኝ ግዛት ነፃ የሚያወጣ በጦር ኃይል የተደራጀ ኃይለኛ ጦረኛ እንዲህ አይነት መሲህን ነበር የጠበቁት። የነቢያቱን ቃለ ትንቢት በአግባቡ አልተረዱትም ነበር ማለት ነው። የመሲሁ አመጣጥ እነሱ ከጠበቁት እጅግ የተለየ በመሆኑ እነሆ በኃይል ይገለጣል፣ በብዙ የጦር ኃይል ተደራጅቶ ይመጣል የሚሉት መሲህ በእነሱ ዘንድ አባቱ ተደርጎ በሚወሰደው በጸራቢው በዮሴፍ እንዲሁም የእውነተኛ እናቱ እመቤታችን ቅድስት ድንግል ማርያምን ማንነት መሰረት አድርገው መሲህነቱን በሚገልጽላቸው ጊዜ እንኳን የጸራቢው ልጅ አይደለህምን? ወንድሞችህንስ አናውቃቸውምን? እያሉ ይሟገቱት እንደነበር ወንጌላውያኑ ጽፈውልናል። ከእስራኤል በመቀጠል በአምልኮተ እግዚአብሔር ውስጥ ያለችው ኢትዮጵያ ከእስራኤል ተቀድማ መሲሁን መቀበሏ ያስገርማል። ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ የተባለው የተፈጸመ እንደሆነ የሚያሳይ ነው። ሕገ ኦሪትን፣ ትንቢተ ነቢያትን፣ ሌዋውያን ካህናትን፣ ታቦተ ሕጉን በአጠቃላይ የኦሪትን ስርዓት ኢትዮጵያ የተቀበለችው ከእስራኤላውያን መሆኑን ባለፈው ጊዜ ተመልክተናል። ሃይማኖት ካቀኗት ከመሰረቷት ከነ ኩሽ የመጣ መሆኑ ግልጽ ነው። ሕገ ኦሪት ስርዓተ ኦሪት ግን ከእስራኤላውያን ነው የተቀበለችው። ስለዚህ የነቢያትንም ትንቢት ኢትዮጵያ ለእሷ ከመድረሱ በፊት በእስራኤላውያን ዘንድ የታወቀ በእስራኤልም ዘንድ በታላቅ ጉጉት የሚጠበቅ ነበር። እንግዲህ አፍንጫቸው ስር የተገለጸው ምስጢር ከነሱ ተሰውሮ ርቃ ያለችው ኢትዮጵያ የመሲሁን መምጣት ያንን አውቃና ተረድታ መሲህ ኢየሱስ ክርስቶስ በቤተልሔም ዋሻ በተወለደበት ጊዜ ገጸ በረከቷን ይዛ ለመሲህ እጅ ለመንሳት ወደ ቤተልሔም ወደ ሀገረ እስራኤል መጓዟን ስንመለከት የኢትዮጵያ እድል ታላቅነት፣ በእግዚአብሔር መመረጥ እንድናስተውል ያደርገናል። ኢትዮጵያውያን ነገስታት ከሌሎቹ ሁሉ ተቀድመው የመድህን የኢየሱስ ክርስቶስን መወለድ አውቀውና ተረድተው በልደት ጊዜ ጌታ በተወለደበት ጊዜ በቤተልሔም መገኘታቸው ይህ በቅዱስ መጽሐፍ ሳይቀር የተረጋገጠ ነው። ስለዚህ የኢትዮጵያ ክርስትና ወይም ደግሞ ሕገ ወንጌልን ኢትዮጵያ እንዴት እንደተቀበለችው በምንነጋገርበት ጊዜ ጌታ ከተወለደበት ቀን ጀምሮ ያለውን ነው የምንመለከተው። ጌታ በተወለደበት ጊዜ ወንጌላዊው ቅዱስ ማቴዎስ እንደጻፈልን ሰብአ ሰገል የጥበብ ሰዎች ማለት ነው፣ ከሩቅ ምስራቅ እነሆ የተወለደው የአይሁድ ንጉሥ ወዴት ነው በማለት ወደ ጌታ ዘንድ የተወለደውን መሲሁን ለማየት ለእሱም ገጸ በረከትን ለማበርከት እንደመጡ ወንጌላዊው ቅዱስ ማቴዎስ ይገልጽልናል። እንደ ወንጌላዊው አገላለጽ እነዚህ የጥበብ ሰዎች በቤተልሔም ዋሻ ተገኝተው ገጸ በረከታቸውን አበርክተዋል ለሕፃኑ ለኢየሱስ ክርስቶስ። ነገስታት መሆናቸው በታሪክ የሚነገር ነው። ብዙ ሰራዊትም አስከትለው እንደመጡ በሄሮድስ ዘንድም ያን ያክል ከበሬታ የተሰጣቸውም ኃያላን ነገስታት በመሆናቸው ነው። እናንተ ካያችሁት ከሰገዳችሁለት በኋላ እኔም እንድሰግድለት ነው። አመጣጣቸው ገጸ በረከትን ለማበርከት ብቻ ሳይሆን ለአይሁድ ንጉሥ ለመስገድም ጭምር ነው። ነገስታት ሆነው ሳለ ሕፃን ለሆነ ገና በዙፋኑ ላይ ተቀምጦ ላልታየ ወደፊት ይነግሳል ተብሎ የሚታመን እንኳን ቢሆን በእነሱ ዘንድ ግን በዚያ በሕፃንነቱ ወቅት ለእርሱ ስግደት ማቅረብ፣ ገጸ በረከት ማቅረብ እጅግ ያስገርማል። በእነዚህ በሰብአ ሰገል ውስጥ ያለውን ጥልቅ መረዳት ወደ ውስጥ ጠልቀን ካልመረመር ነው ሊገባን አይችልም። እነዚህ የጥበብ ሰዎች የሕፃኑን ማንነት ተረድተውና ተገንዝበው ነው ከሩቅ አገር ብዙ ጊዜያት ፈጅተው ተጉዘው የመጡት። በኮከብ እየተመሩ እንደመጡም ተገልጿል። ያ ኮከብ ተፈጥሯዊ ኮከብ እንዳልሆነ ቅዱስ ዮሐንስ አፈወርቅ አብራርቶ ገልጾታል። ምክንያቱም ተፈጥሯዊ ኮከብ በቀን አይታይም፣ የሚታየው በምሽት ነው፣ በሌሊት ነው። ተፈጥሯዊ ኮከብ በአንድ ቦታ ሆኖ በዚያው ያበራል እንጂ እንደ ሰው አይጓዝም። በዚህም ላይ ደግሞ እጅግ ብዙ miles ርቆ ያለ እንጂ በቅርብ ርቀት የሚገኝ አይደለም። እነዚህን ሁሉ ምክንያቶች መሰረት አድርጎ ያ ሰብአ ሰገልን ይመራቸው የነበረው ተፈጥሯዊ ኮከብ ሳይሆን በኮከብ አምሳል የተገለጸ የእግዚአብሔር መልአክ መሆኑን ቅዱስ ዮሐንስ አፈወርቅ ገልጾልናል። እንግዲህ መልአክ እየመራቸው በመልአክ ተመርተው የመሲሁን መወለድ ለማየት ለእሱም ገጸ በረከት ለማበርከት በፊቱም ለመስገድ ቀድመው የተመረጡ በአምልኮተ እግዚአብሔር ያሉ እግዚአብሔርን ሲያመልኩ የነበሩ እንጂ ጣዖት አምላኪዎች ወይም የአምላካቸው ገጽታ ጠፍቶባቸው ለጣዖት ሲንበረከኩ ለጣዖት ሲሰዉ የነበሩ አህዛብ ሊሆኑ እንደማይችሉ ይህ በራሱ አንድ ማረጋገጫ ነው የሚሆንልን። ሰብአ ሰገልን በተመለከተ የተለያዩ ትርክቶች፣ አመለካከቶች እንደሚስተጋቡ የታወቀ ነው። ኢትዮጵያውያን ሊቃውንት በአብዛኛዎቹ እነዚህ ሰብአ ሰገል ሁሉም ኢትዮጵያውያን መሆናቸውን መጽሐፍ ቅዱስ ላይ ያለን ማስረጃ መሰረት በማድረግ ይገልጻሉ። ከነዚህ ማስረጃዎች አንዳንዶቹን መመልከት እንችላለን። ልበ አምላክ ቅዱስ ዳዊት በመዝሙር 71 በቅንፍ 72 ከቁጥር 9 እስከ 10 ላይ በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈር ይልሳሉ፣ የተርሴስና የደሴቶች ነገስታት ስጦታን ያመጣሉ፣ የአረብና የሳባ ነገስታት እጅ መንሻን ያቀርባሉ በማለት የተናገረውን እንደ አንድ ማስረጃ በማድረግ ሊቃውንተ ቤተ ክርስቲያን ይከራከራሉ። ሰብአ ሰገል ሁሉም አስቀድሞ በአምልኮተ እግዚአብሔር ውስጥ የነበሩ እግዚአብሔርን የሚያውቁ ኢትዮጵያውያን ነገስታት እንደነበሩ ያንን መሰረት በማድረግ ማለት ነው። በፊቱም ኢትዮጵያ ይሰግዳሉ ነው። በፊቱም አምላክ በአጭር ቁመት በጠባብ ደረት ተወስኖ እንደ ሕፃናት ሆኖ በዚያ በቤተልሔም ዋሻ ባገኙት ጊዜ በፊቱ ሰግደዋል። የሰገዱት እነዚህ ሰብአ ሰገል ኢትዮጵያውያን ናቸው። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈር ይልሳሉ። የእሱ ደግሞ ተቃዋሚዎች የነበሩት እነማን እንደነበሩ ይሄ የታወቀ ነው። ስጦታንም የሚያቀርቡለት የሳባ ነገስታት እጅ መንሻን ይዘው ያቀርባሉ ነው። የሳባ ነገስታት በዚያን ጊዜ አብዛኛውን እንግዲህ ዛሬ ያለው የኢትዮጵያ ግዛት መጥበቡንና እጅግ መወሰኑን ሳይሆን የምንመለከተው በቀደመው ዘመን የነበራትን የኢትዮጵያን የግዛት ስፋትና ነገስታቷም እስከ ህንድ በር ድረስ ይገዙ የነበረበትን ያንን ዘመን ነው በዓይነ ሕሊናችን ልንስል የሚገባው። ሳባ የኩሽ ልጅ እንደነበር ባለፈው በገለጽነው ታሪካችን ላይ ያየነው ነው። በሳባ የሳባ ምድር ትባል እንደነበረ በአቢስ አቢሲኒያ፣ በሳባ የሳባ ምድር። ስለዚህ የሳባ ነገስታት፣ ነገስተ ሳባ የምትባለው ማክዳ አልነበረች የኢትዮጵያዋ ንግስት? የሳባ ነገስታት እጅ መንሻን ያቀርባሉ። ለማ? ለእውነተኛው አምላክ በአጭር ቁመት በጠባብ ደረት ተወስኖ ለመጣው ለኢየሱስ ክርስቶስ። ስለዚህ ቃለ ትንቢት የሚገልጽልን ጌታ በተወለደበት ጊዜ ከምስራቅ የመጡት እነዚያ የጥበብ ሰዎች የተባሉት እነሆ ኢትዮጵያውያን ነገስታት መሆናቸውን ይህንን የቅዱስ ዳዊትን ቃለ ትንቢት መሰረት አድርገው ኢትዮጵያውያን ሊቃውንት ይናገራሉ። ሌላው ነቢየ እግዚአብሔር ኢሳይያስ በምዕራፍ 60 በቁጥር 6 ላይ የግመሎች ብዛት የምድያምና የጌፌር ግመሎች ይሸፍኑሻል፣ ሁሉ ከሳባ ይመጣሉ፣ ሁሉ ከሳባ ይመጣሉ፣ ወርቅንና ዕጣንን ያመጣሉ፣ የእግዚአብሔርንም ምስጋና ያወራሉ ይላል። አሁንም ልዑለ ቃል ኢሳይያስ የተናገረው ቃለ ትንቢት የሚመለከተው ጌታ በተወለደበት ጊዜ በቤተልሔም ገጸ በረከትን ያበረከቱ ለጌታ የሰገዱት እነዚያ የጥበብ ሰዎች ሰብአ ሰገል ከአንድ አካባቢ እንደመጡ የሚገልጽ ነው። የግመሎች ብዛት የምድያምና የጌፌር ግመሎች ይሸፍኑሻል። እነዚህ እንግዲህ የምድያም የጌፌር እየተባሉ የሚገለጹት ሁሉም ከሳባ ይመጣሉ። የሳባ ምድር ተብላ ትጠራ ከነበረችው ሁሉም ከሳባ ይመጣሉ። ሁሉም ነው ያለው። ምዕራባውያን ስለ ሰብአ ሰገል በሚተርኩት ትርክት ውስጥ ሰብአ ሰገልን ሶስት ያደርጓቸዋል።
ከነኚህ ከሶስቱ አንዱ ኢትዮጵያዊ ነው፣ ያው አፍሪካን ይወክላል በማለት በውክልና ደረጃ ነው የሚያስቀምጡት። አውሮፓን የሚወክል እንዳለ፣ እስያን የሚወክል እንዳለ፣ የአፍሪካው ወካይ ኢትዮጵያዊው ንጉስ በዚያን ጊዜ የነበረውን ንጉስ ባዜንን ይጠቅሳሉ። በአብዛኛዎቹ በአውሮፓ ባሉ አብያተ ክርስቲያናት የሰብአ ሰገልን ስዕል በሚስሉበትም ጊዜ ከሶስቱ አንዱን ኢትዮጵያዊ መልክ ሰጥተው ይስላሉ። በጀርመን ሀገር ኮለን ተብሎ በምትጠራው ከተማ ውስጥ ባለው ጥንታዊ ዶም የነዚህ የሰብአ ሰገል አጽማቸው በዚያ እንዳለ ይናገራሉ። በዛ ውስጥ ካሉት የሰብአ ሰገል አጽም ውስጥ አንዱ የኢትዮጵያው ንጉስ አጽም እንደሆነ ይናገራሉ። ይህ እንግዲህ በምዕራቡ ዓለም ስለ ሰብአ ሰገል ያለው አመለካከት ነው። አንዱን ብቻ ነው ኢትዮጵያዊ የሚያደርጉት። ኢትዮጵያውያን ሊቃውንት ግን ቀደም ብለን እንደጠቀስነው ሌሎቹ ምን መሰረትን ይዘው ነው ከእስያም ከአውሮፓም ሊመጡ የሚያስችላቸው ምን መነሻ ምን መሰረት አላቸው? ኢትዮጵያውያን በተነገረው ትንቢት በተቆጠረው ሱባኤ መሰረት ያንን መነሻ መሰረት አድርገው እግዚአብሔር ገልጾላቸው የዚህ ዕድል ባለቤት ተጠቃሚ እንዲሆኑ አድርጓቸዋል። በእምነታቸው መሰረት ቀደም ብለን እንዳነሳነው ብዙ ኢትዮጵያውያን ከመልከ ጼዴቅ ጀምሮ ለሙሴ መምህር ከሆነው ከነቢዩ ዮቶር በኋላም ላይ የኤርሚያስ ደቀ መዝሙር የነበረው አቤሜሌክ፣ እነዚህ ሁሉ በብሉይ ኪዳን መጻሕፍት ውስጥ ትልቅ ቦታ የተሰጣቸው በጣም ጎልተው የተገለጹ ኢትዮጵያውያን በእግዚአብሔር ዘንድ የከበሩ እንዳሉ ነው የምንረዳው። ስለዚህ እነዚህም ነገስታት ከአባቶቻቸው በመጣላቸው ከእነሱ ባገኙት በወረሱት ትውፊት መሰረት በእምነታቸው የክርስቶስን የመወለጃ ቀን ያ ሁሉ ተገልጾ ታውቋቸው ይህን መሰረት አድርገው መምጣታቸውን ኢትዮጵያውያን ሊቃውንት ቀደም ብለን የገለጽናቸውን የነቢዩ ዳዊትንም የነቢዩ ኢሳይያስንም ማስረጃ መሰረት አድርገው የሚያቀርቡት ከሁሉም ይልቅ በይሆናል በይመስላል ከሚነገረው ታሪክ ትርክት ሚዛን የሚደፋው የኢትዮጵያውያን ሊቃውንት ነው። ምክንያቱም ዋናውን ሕያው ቃል የእግዚአብሔር ቃል መጽሐፍ ቅዱስን መሰረት አድርገው ነውና ግምትን ሳይሆን ይመስለኛል ወይም ይመስለናል ብለው ሳይሆን በእውነተኛው የእግዚአብሔር ቃል ላይ ተመስርተው የተናገሩት ስለሆነ እኛም የነዚህ የኢትዮጵያውያን ሊቃውንት አባባልና አነጋገር መጽሐፍ ቅዱስን መሰረት ያደረገ ስለሆነ በእውነታው የሚያመዝነው እሱ እንደሆነ ነው አምነን የምንቀበለው። ስለዚህ ኢትዮጵያ ጌታ በተወለደባት በዚያች ቀን በወኪሎቿ በነገስታቱ አማካኝነት የጌታን መወለድ ወደዚች ምድር መምጣት በደስታ ተቀብላ አምላክነቱን መሲህነቱን አምና የተቀበለች መሆኑን የሚያሳይ ነው። ይህ እንግዲህ ቤተ እስራኤል የነቢያትን ትንቢት ያንን ሁሉ በእርሷ ዘንድ ለዘመናት ሲነገር የኖረውን በተለያየ መልክም ይህን የመሲህን መምጣት ሲገለጽ በጉጉትም ሲጠበቅ እንዳልነበረ ግን መሲሁ ተገልጾ ሳለ ምን ያህል ከእነሱ ከእይታቸው ከእውቀት ውጭ እንደሆኑ የምናስተውልበት ነው። ስለዚህ ሕገ ወንጌል በኢትዮጵያ ስንል የወንጌል መስራቿ የቤተ ክርስቲያን መሰረቷ ኢየሱስ ክርስቶስ ከተወለደባት ጊዜ ጀምሮ የኢትዮጵያ እምነት ከሕገ ልቡና ወደ ሕገ ኦሪት የመጣው ከሕገ ኦሪት ደግሞ የሕገ ወንጌል መስራች በተወለደባት በዚያች ቀን የተጀመረ ነው ማለት ነው። ስለዚህ ከዚህ ከሰብአ ሰገል መምጣትና ለክርስቶስ ገጸ በረከትን ከማበርከት ጀምሮ ነው። ከዚያም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በሄሮድስ አማካኝነት ስደት በተሰደደበት ጊዜ በስደቱ ወቅት ወንጌላዊው ቅዱስ ማቴዎስ በግልጽ እንደጻፈልን የጌታ መልአክ በሕልም ለዮሴፍ ታይቶ ሕፃኑን ይዘህ ወደ ግብፅ ተሰደድ ነው ያለው። እንግዲህ ወደ ግብፅ ተሰደድ የሚለው መዳረሻውን የሚያመለክት ነው። ልጄን ከግብፅ ጠራሁትም የሚለው መጨረሻውም ከዚያ መልስ መሆኑን ነው። ግን በመሃል እመቤታችን ዮሴፍ፣ ያው ጌታ፣ እነ ሶሎሜ የግብፅን ምድር ብቻ አይደለም ረግጠው የሄዱት። በስደቱ ወቅት ወደ ኢትዮጵያም መጥቶ እንደውም እመቤታችንን ለእናቱ ለእመቤታችን ለቅድስት ድንግል ማርያም አስራት አገሯ እንድትሆን እንደሰጣት በቤተ ክርስቲያናችን ያሉ ድርሳናት የሚገልጹት ነው። ይህንን በመጽሐፍ ቅዱስ ማስረጃነት ለማስደገፍ በትንቢተ ዕንባቆም ምዕራፍ 3 ላይ ነቢዩ ዕንባቆም ለእግዚአብሔር ያቀረበውን ምስጋና ጸሎትን ምስጢሩን በደንብ ስንመለከተው ጌታችን በስደቱ ወቅት ወደ ኢትዮጵያ መምጣቱን ያስረዳናል። ነቢዩ ዕንባቆም በምዕራፍ 3 በቁጥር 7 ላይ የኢትዮጵያ ድንኳኖች ሲጨነቁ አየሁ፣ የምድያም አገር መጋረጃዎች የኢትዮጵያ ድንኳኖች ሲጨነቁ አየሁ።
ይሄ እንግዲህ በትንቢት መስታወትነት የተመለከተው ነው። መቼ ነው የኢትዮጵያ ድንኳኖች የተጨነቁት? ታሪክን መመርመር ነው እንግዲህ። ድንኳን ሲል መቼም ድንኳን ማለቱ አይደለም። ሊቃውንት ይህንን ሲያመሰጥሩ ድንኳን ያላቸው የኢትዮጵያን ተራራዎች ነው። በእርግጥም የኢትዮጵያ ተራራዎች ልክ እንደ ድንኳን ያለ ቅርጽ ያላቸው ናቸው። ስለዚህ የኢትዮጵያ ተራራዎች ተፈጥሯዊ ድንኳን የሆኑት የኢትዮጵያ ተራራዎች ሲጨነቁ አየሁ ማለቱ እንዲጨነቁ ያደረጋቸው ፈጣሪያቸው በእናቱ ጀርባ ላይ ታዝሎ ወደ እነርሱ በመጣበት ጊዜ ነው። ልክ የዮርዳኖስ ወንዝ ወደ እሷ ሊጠመቅ አምላክ በመጣ ጊዜ ወደ ኋላዋ እንደሸሸችው የኢትዮጵያ ድንኳኖችም ጌታ በእናቱ ጀርባ ላይ ታዝሎ ወደ እነሱ በመጣ ጊዜ መጨነቃቸውን ያንን የሚገልጽ ነው። ከላይ ከፍ ብለን ስንመለከተው አቤቱ ዝናህን ሰምቼ ፈራሁ። አዎ ዝናህን ሰምቼ ፈራሁ። ስለ ክርስቶስ የተናገረው ቃለ ትንቢት ነው። አቤቱ በዓመታት መካከል ስራህን ፈጽም። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ፋራን የተባለች የዕንባቆም ተራራ እያልን እመቤታችን ቅድስት ድንግል ማርያምን እናወድሳታለን። ቅዱሱም ከፋራን ተራራ ይመጣል። አዎ ቅዱሱ ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ በስጋ የተገለጠባት የተወለደባት እመቤታችንን በፋራን ተመስላለች። ክብሩ ሰማይን ከድኗል፣ ምስጋናው ምድርን ሞልቷል። ጸዳሉም እንደ ብርሃን ነው። ጨረር ከእጁ ወጥቷል፣ ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳትም ነበልባል ከእግሩ ይወጣል። ቆመ፣ ምድርንም አወካት፣ ተመለከተ፣ አሕዛብንም አናወጠ። የዘላለምም ተራሮች ተቀጠቀጡ፣ የዘላለምም ኮረብቶች ቀለጡ። 5500 ዘመናት በሰው ልጅ ላይ ነግሶ የነበረውን መርገመ ሥጋ መርገመ ነፍስን ያጠፋ የዕዳ ደብዳቤያችንን በእግሩ ተረግጦ ያቀለጠ ያጠፋ እነሆ እሱ ወደ ኢትዮጵያ ጉዞ ያደረገው በሕፃንነቱ ወቅት ነው፣ በስደቱ ጊዜ ነው። ስለዚህ በስደቱም ጊዜ ይህችን ሀገረ እግዚአብሔር የተባለችውን ኢትዮጵያን ጎብኝቷታል። በኪደተ እግሩ ባርኳታል። እመቤታችን በኪደተ እግሯ ባርካታለች። የአስራት ሀገርም ሆና ተሰጥታለች። በተለያዩ ድርሳናት የተገለጹትን አፈታሪክ በይመስላል በይሆናል የተጻፉ እንዳንል ነቢየ እግዚአብሔር ዕንባቆም እግዚአብሔር አስቀድሞ የገለጸለትን ይህን ቃለ ትንቢት ነግሮናል። ስለዚህ የኢትዮጵያ እምነት በሕገ ወንጌል ከልደቱ ጀምሮ እነሆ በስደቱም ጊዜ ከዛም በኋላ ላይ ደግሞ በዘመነ ሐዋርያት እንዴት ሆኖ ደግሞ ክርስትናው እንደመጣ እንደተስፋፋ በሚቀጥለው የትምህርት ክፍለ ጊዜያችን የምንመለከተው ይሆናል። አምላከ ቅዱሳን እግዚአብሔር ሁላችንንም በሕይወት በጤና ጠብቆ ለዚያ ያደርሰን። ይቆየን።